በሚመለከት የመጀመሪያው የኢትዮጵያ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ የመጀመሪያ motto የነበረው ሁሉን ፈትኑ መልካሙን ያዙ የሚል ነበር። የመጀመሪያው motto። አሁን ያ motto ተቀይሮ እንደሆነ አላውቅም። ሁሉን ፈትን፣ ነገር ግን መልካም የሆነው መርጠህ ያዝ የሚል። መረጃ አትስማ፣ ፌስቡክ ይዘጋ፣ ወሬ ይከልከል የሚል ጉዳይ ሳይሆን ሁሉንም ስማ፣ ከዚያ ውስጥ መልካም የሆነውን መርጠህ አስበህ ጊዜ ወስደህ በተናጠል በጭንቅላት ወስን ነው። እያንዳንዱ ሰው መረጃ ለመስማት analyze ለማድረግና ለመወሰን የሚያስችል ብቃት እያለው እኔ በአቶ ደመቀ ጭንቅላት የምወስን ከሆነ፣ አቶ ደመቀ ያመጣው መረጃ ለማጣራት ጭንቅላቴን የማልጠቀም ከሆነ መልካም መያዝ የሚባል ነገር የለም። ሁልጊዜም በዘመናት መካከል ክፉ ተናጋሪዎች፣ ክፉ ሀሳቢዎች፣ ጦርነት ቀስቃሾች ሁሌም አሉ። ሁሌም የሞራል ልዕልና ያለው ማህበረሰብ ሲኖር ያን መርጦ በመውሰድ ቢያንስ ሞትን ይቀንሳል። በዓለም ላይ አሁን ባለው ሁኔታ ኢትዮጵያ ብቸኛው ሀገር ናት። ሰው የሚረባ የማይረባ ሀሳብ በዩኒቨርሲቲ ተቋማት እየጣለ ሰው የሚጋደልበት፣ ዩኒቨርሲቲ የሚለውን ስያሜ የማይመጥኑ ተግባራት የሚታይባቸው ሀገራት ብዙ አይደሉም። ኬንያም ችግር አለ፣ ሱዳንም ችግር አለ፣ ዩጋንዳም ችግር አለ። እነሱ ጋርም የተለያየ ብሔር tribe አለ፣ ጎሳ አለ። ግን እንደዚህ እንደኛ የፖለቲካ መነታረኪያ መድረክ ብቻ ሳይሆን በቀላሉ ሰው የሚገደልበት ሀገር ብዙ የለም፣ ብዙ የለም። ኢትዮጵያን ያስተሳሰረው መሰረተ ልማት አይደለም። አንዱ ብሔር ከአንዱ ብሔር፣ አንዱ እምነት ከአንዱ እምነት የሚያገናኝ በቂ የሆነ infrastructure ስላለ አይደለም ኢትዮጵያውያን በሰላም የኖሩት። እኛን ያስተሳሰረን አስተሳሰብ ነው፣ ባህል ነው፣ እምነት ነው፣ ለሰው ልጆች ያለን ክብር ነው እንጂ ቴሌኮሙኒኬሽን ስለመጣ ወይም መንገድ ስለተሰራ የተገናኘ ህዝብ አይደለም። ከዚያ በፊትም የጋራ ትውፊት ያለው የጋራ እምነት ያለው ማህበረሰብ ነበር። እውቀትና ቴክኖሎጂው እየሰፋ በሚሄድበት ሰዓት እነዛ የሞራል ልዕልና መለኪያ የሆኑ ጉዳዮች እየተሸረሸሩ ስለሆነ ጉዳዩ እየተበላሸ መጥቷል። አንድ ተቋም ውስጥ ሰው ሄዶ የሚሞት ከሆነ በሚቀጥለው ጊዜ ወይም ዓመታት እዚያ ዩኒቨርሲቲ ተማሪዎችም ሄደው መማር አይፈልጉም፣ ወላጆችም መላክ አይፈልጉም። ወደፊት ዩኒቨርሲቲዎች autonomous ይሁኑ የሚል ውሳኔ መንግስት ቢወስን አሁን የሞት ታሪክ ያለባቸው ዩኒቨርሲቲዎች ተማሪ አያገኙም ማለት ነው። ሰው የዩኒቨርሲቲ ፕሬዝዳንቱን፣ የዩኒቨርሲቲ ማህበረሰቡን፣ የከተማውን ህዝብ አጠቃላይ ለምሳሌ ደምቢዶሎ ላይ ሰው ከሞተ የደምቢዶሎ ፕሬዝዳንት አይባልም፣ ደምቢዶሎ ይባላል። ወልዲያ ላይ ሰው ከሞተ ወልዲያ ይባላል እንጂ የወልዲያ ዩኒቨርሲቲ ፕሬዝዳንት አይባልም። ቅድም እንኳን ሪፖርት ሲቀርብ ወልዲያና ደምቢዶሎ ሰዎች ሞቱ ነው የሚለው። ስለዚህ ደምቢዶሎ የሚባል ስም፣ ወልዲያ የሚባል ስም ሁሌ ሰው የሚያስበው ተማሪ ሄዶ የሚሞትበት አገር ማለት ነው። ይሄ ወደፊት እድገት እየመጣ ዩኒቨርሲቲዎች autonomous ሲሆኑ ራሳቸውን ጠልፎ የሚጥሉበት እና ፈላጊ የሚያጡበት እየሆነ መሄዱ አይቀርም። ከዘላቂ ልማት አንጻር ስናይ የራሱ ውስንነት አለበት። ሰላም በዩኒቨርሲቲዎች፣ በከተሞች ወይም በክልሎች ለማረጋገጥ metaphorically ዛፍ እንደመትከል ማሰብ ነው። አሁን ተነጋገርንና ሰላም አይረጋገጥም። የዛሬ ንግግራችን ችግኝ ማቅረብ ሊሆን ይችላል። ጉድጓድ መቆፈር ይፈልጋል፣ መትከል ይፈልጋል፣ ማጠጣት ይፈልጋል፣ መኮትኮት ይፈልጋል፣ መንከባከብ ይፈልጋል። ይህንን continuous ስራ ካልሰራን በስተቀር በአንድ ጀንበር ውይይት ወይም በፕሬዝዳንቶች መልካም ፈቃድ ሰላምን ማረጋገጥ አይቻልም። Continuous ስራ መስራት ያስፈልጋል።
ሁሉም ሰው እንደሚገነዘበው ትምህርት ማለት education is bringing the world into the classroom ማለት ዓለምን ወደ classroom ማምጣት ነው። እንኳን ኢትዮጵያ የምታክል ትንሽ ሀገር ቀርቶ ዓለም በሙሉ አንዲት classroom ውስጥ በአንድ period ይተረካሉ። Physically አይመጡም። በፊዚክስ ወይም quantum physics የሚያወራው ሰውዬ አንድ ጊዜ ምድርን ሰማይን የሚመለከቱ ጉዳዮች ሊያነሳ ይችላል። የአንድ ሳይንቲስት ጉዳይ ሳያነሳ አልበርት አንስታይን ስል ጀርመንን ያነሳል፣ ጁን ያነሳል፣ አሜሪካን ያነሳል። ብዙ ዓለማትን ከአንድ ሳይንቲስት ጀርባ ወይም publish ካደረጋቸው paper ኦች ጀርባ እያነሳ ዓለም የሚተረክበት መድረክ ነው classroom ማለት። ዓለም የሚነገርበት classroom ውስጥ የሚከለከል ሀሳብ መኖር የለበትም። ሀሳቦች ይነሳሉ፣ ይንሸራሸራሉ፣ በሌላ ሀሳብ ይወድቃሉ። ከተነሳው ከወደቀውም ሀሳብ ተማሪዎች ይማራሉ። እኛ ጋር እየሆነ ያለው ምንም አይነት የሀሳብ ክርክር፣ ውይይት የሚደረግበት አይደለም። ጦርነት የሚታወጅበት፣ በደፈጣ በከተማ የውጊያ ስልት ሰዎች የሚገደሉበት፣ አንድ ሲሞት ዩኒቨርሲቲውን ከተማው በጦርነት ውስጥ እንዳሉ ወዲያው የሚዘገብበት የተሳሰረ ነው። ገዳይ ኃይሉ ለመዘገብ የሚወስደው ጊዜ በጣም የተሰናሰለ ነው። እንደተባለው ከሁሉም ከባቢ ተማሪ ስለሚሄድ የሞተው እስኪለይ እስኪነገር ሰዎች ይረበሻሉ። የዩኒቨርሲቲ ፕሬዝዳንቶች፣ መምህራን ቶሎ ወጥተው የተፈጠረውን ችግር በግልጽ የማስረዳት ባህሪ የላቸውም። መጀመሪያ የሚዋሸው ሰው የፈለገውን ከዋሸ በኋላ ይሄ ነገር እንዴት ነው ተብሎ ይደወላል። አይደለም እኮ ይባላል። ከሁለት ሶስት ቀን በኋላ መንግስት ወልዲያ ላይ እኮ አንድ ሰው ነው እንጂ 10 ሰው አልሞተም ይላል። ቀድሞ የሞተውን የቆሰለውን ምክንያቱን ቢገለጥ መንግስት፣ ዩኒቨርሲቲዎች defensive position ውስጥ አይሆኑ ነበር። ላይደበቅ ነገር መረጃውን አስቀድሞ ትክክለኛውን ያለመስጠት ችግር የተዛቡ ወሬዎች እንዲስፋፉ ያደርጋል። ዩኔስኮ አራት መሰረታዊ pillars አስቀምጧል ትምህርትን በሚመለከት። በሱ ነው ምርጥ መምህራን፣ ምርጥ ዩኒቨርሲቲ፣ ምርጥ የመማር እና የማስተማር ስርዓት እያለ የሚለካው። አንደኛው ለማወቅ መማር ነው። ዝም ብሎ መማር ሳይሆን learning to know፣ አዳዲስ እውቀት ለመገብየት መማር። አዳዲስ እውቀት ለመገብየት ከዚያ ቀድሞ information ም፣ data፣ ጭቅጭቅም፣ ንግግርም analysis ም አለ ማለት ነው። በከንቱ እውቀት አይገኝም። በከንቱ data ሊፈበረክ ይችላል። በከንቱ ግን እውቀት አይገኝም። ይሄኛው criteria በእኛ ተጨባጭ ሁኔታ ሰው ለማወቅ የሚማርበት እድል ውስን ነው። ለማወቅ መማር ማለት ሀገርን ማወቅ ነው። ሰው ካለበት ትውልድ ስፍራ ሌላ ክልል፣ ሌላ ከተማ ሲሄድ የዛን ሀገር ቋንቋ፣ የዛን ሀገር ባህል፣ ወግ፣ ተረት፣ እምነት፣ ታሪካዊ ትውፊት ለማወቅ ጥረት ማድረግ አለበት። 4 ዓመት ቆይቶ ሲመለስ ስለዛ አካባቢ የሚጻፍ የሚነገር የሌለው ሰው መሆን የለበትም። ለማወቅ ከሆነ፣ search የሚያደርግ ከሆነ፣ ልክ ፌስቡክ ላይ አዳዲስ ወሬዎች እንደሚፈልገው ሁሉ በዚያ አካባቢ በሚማርበት ስፍራ ከአዳዲስ ሰዎች ጋር በመገናኘት አዳዲስ እውቀት ለማግኘት ጥረት የማድረግ ልምምድ ቢኖር አንዱ የዩኔስኮ pillar ሲሟላ እዚያው እግረ መንገዱን ሰዎች ተጨማሪ እውቀት ማግኘት ይችላሉ። ሁለተኛው ለማድረግ መማር ነው። Practical ለሆነ ነገር learning to do ነው። Learning to kill አይደለም። ሰው ለመግደል ካለበት ከተማ ሌላ ዩኒቨርሲቲ መሄድ አያስፈልግም። እዛ ሄደህ የ environment ችግር ካለ ለመፍታት፣ የህንፃ quality ችግር ካለ ለመፍታት፣ በማህበረሰቡ መካከል የሚታዩ ትናንሽ ችግሮች ካሉ በእውቀት በጉልበት በማገዝ ለመፍታት እና የራስን career የራስን future build ለማድረግ መሆን አለበት። ሶስተኛው pillar ለአብሮነት መማር ነው። ለአብሮነት መማር የሚባል ነገር ያው እየቀረ ነው። Learning to live together ነው የሚለው the third pillar።
አንዱ ብሔር ከሌላው ብሔር፣ አንዱ እምነት ከሌላው እምነት፣ for that matter አንዱ ሀገር ከሌሎች ሀገራት ጋር በጋራ ለመኖር መማር ነው። ዩኒቨርሲቲዎች በሌላ ሀገር በኩራት የሚናገሩት ከ20 ሀገር፣ ከ30 ሀገር፣ ከ50 ሀገር ተማሪዎች እንቀበላለን የሚል diversity ዩኒቨርሲቲ ውስጥ ተፈላጊ ነገር ስለሆነ ብዙ ቋንቋ፣ ብዙ ባህል፣ ብዙ እሳቤ እና ብዙ data ም ስለሚገኝ በአንድ ጉዳይ ላይ ሀሳብ ሲነሳ ከተለያየ angle የራሳቸውን ከባቢ በምሳሌ ማቅረብ የሚችሉ በርካታ ሰዎች ስላሉ አመክንዮአዊ ክርክር፣ ጥያቄ ተኮር ንግግር ለማድረግ በር ስለሚከፍት መብዛትን እንደ መልካም ነገር ነው ዩኔስኮ የሚወስደው። በተቋማትም በዚያው መንገድ ነው የሚታየው። አራተኛው ሆኖ ለመገኘት መማር፣ ዲግሪ ለመያዝ ብቻ ሳይሆን አንድ ዲግሪ የያዘ ሰው መሆን የሚገባውን ለመሆን መማር። ሁሉም ሰው በኢኮኖሚ ጉዳዮች ላይ ትችት አለው። የኢትዮጵያ ኢኮኖሚ ሁኔታ employment ሊሆን ይችላል፣ የዋጋ ንረት ሊሆን ይችላል፣ አጠቃላይ እድገት ሊሆን ይችላል፣ macroeconomic imbalances ሊሆን ይችላል። Issue ናቸው፣ ይተቻሉ። እነዛ የምንተቻቸውን ነገሮች የምንፈታው ቅድም በተቀመጡ አራት pillar ኦች ጠንክረን ስንማርና የሀገር ግንባታ ሂደት ክፋቱም ልማቱም እኛን ከኃላፊነት ነፃ እንደማያደርገን ስንገነዘብ ብቻ ነው። የምንማረው ችግር ለመፍታት ነው ብለን ካሰብን እንኳን ያልተሟሉ መሰረተ ልማቶች ባሉበት ሀገር ይቅርና የተሟላም ቢሆን እውቀት አመንጭቶ ውጤታማ መሆን ቀላል ነገር አይደለም። እነዚህ ጉዳዮች ከዓለም አቀፍ ስታንዳርድና እውቀት አንጻር የተመዘኑ ማስተካከያ የተደረገባቸው መሄድ የማይችሉ ከሆነ ዩኒቨርሲቲዎች መስፋታቸውም ሆነ ለነሱ የሚመደበው በጀትም ብዙ አስፈላጊ አይመስለኝም። ገንዘብ ካወጣ የተማረ የሰው ኃይል አግኝተን በሱ ትናንት የነበሩ ችግሮች የምናርም፣ ዛሬም በትክክል የምንሰራ፣ ለትውልድ መልካም ነገር የምናቆይ መሆን መቻላችንን ማረጋገጥ አለብን። ያን ማድረግ ካልቻልን እንዲሁ በከንቱ በስመ ትምህርት ብዙ ሀብት ማውደም ተገቢ አይሆንም። ምክንያቱም የሚረብሽ የሚገዳደር ብቻ ሳይሆን ለንግግርም ዝግጁ ያልሆነ ምግብ ወስዶ መድፋት፣ ለምሳሌ ድሮ እንኳን ምግብ መድፋት ይቅርና መጨረሻ የተረፈችውንም እንዴት አድርገን እንደምንልስ ታውቃላችሁ። ይሄ ደሃ ሀገር ነው። የተረፈ ነገር የለም። ምግብ ወስደ ለመድፋት የሚያስችል ሀብታምነት ብቻ ሳይሆን የሌሎች ሰዎች ችግር የማይታይህ አይነት ሰው ሆነህ እንድትፈጠር ያደረገው ምን አይነት የሞራል ዝቅጠት ነው የሚለውንም ማየት ጥሩ። ከጠገብ ካለመብላት ችግር የለውም። አንዳንድ ሀገር ተማሪዎች አለመብላት ሲፈልጉ ምግባቸውን ወስደው ለጎዳና የሚተዳደሩና ምግብ ለሌላቸው ሰዎች ያግዛሉ። ራስን ቀጥቶ ሌላውን መጥቀም ነው እሱ። ይሄ ግን እኔም አልበላም ሰውም እንዳይጠቀም ብሎ መድፋት የትውልድ የታነጸበት ሃይማኖት አልባ እምነት አልባ shared የሆኑ ችግሮች የሚገነዘብበት ሁኔታ አናሳ መሆኑን የሚያሳይ ይመስለኛል። ሁለተኛው እናንተ እንዳላችሁት የፖለቲካ ኃይሎች ሚና ነው። ኢትዮጵያ ውስጥ ላለፉት 30 40 ዓመታት ተማሪው የትሮይ ፈረስ አድርጎ መጠቀም የተለመደ ነው። ሁሉም ጉዳይ ሲኖረው ጉዳዩን የሚናገረው የሚያስደምጠው በቀላሉ መረበሽ የሚችል የሚመስለው ወጣትም ስለሆኑ በተወሰነ ደረጃ የተማሩም ስለሆኑ ዩኒቨርሲቲ አካባቢ ነው። አሁን ኢትዮጵያ ውስጥ ለመረበሽ የሚገፋፋ ፖለቲካ ሁኔታ የለም። ምርጫው ጥቂት ወራት ይቀረዋል። ማንም ሀሳብ ያለው ሰው ተደራጅቶ ግልጽ ፕሮግራም አዘጋጅቶ ህዝቡን አስተምሮ ተወዳድሮ ለማሸነፍ የሚያስችል ዝግጅት ካደረገ መድረኩ በንጽጽር የተሻለ ሆኖ ክፍት ሆኗል። አንዳንዶች የኢህአዴግ ለመዋሃድ ማሰብ በራሱ የግጭት ምክንያት አድርገው በየዩኒቨርሲቲው ሲናገሩ ይሰማል። አንደኛው የፌዴራል ስርዓት ሊጠፋ ስለሆነ የፌዴራል ስርዓትን ለመከላከል የሚል ሐሳብ፣ የሚዋሃዱ ኃይሎች የፌዴራል ስርዓትን ማጥፋት የሚል አስበውም ተነጋግረውም የሚያውቁ ባይሆኑም የኢህአዴግ ውህደትና የፌዴራል ስርዓት በቀጥታ የሚያገናኙ ነገር ባይኖርም የፌዴራል ስርዓቱ ህገ መንግስታዊ ነው። ኢህአዴግ ደግሞ ህገ ደንባዊ ነው። ህገ ደንቡን አሻሽሎ የሚዋሃድ ፓርቲ ህገ መንግስት አሻሽሎ የመንግስት ቅርጽ ከመቀየር ጋር የሚያስተሳስረው ጉዳይ ነው። ይህን ተማሪ መገንዘብ ስለሚቸገር ነው ወይ ውህደቱ ለኢትዮጵያ መጻኢ ዕድል ጠቃሚ ይሆናል፣ በፌዴራል ስርዓቱ የታዩ ስህተቶች ይታረሙበታል ካልሆነ በስተቀር ውህደቱ ፌዴራል ስርዓት የሚጨፈልቅ፣ የብሔር ብሔረሰቦችን መብት የሚጨፈልቅ፣ አንዳንዴም ደግሞ አምባገነን መንግስት የሚያመጣ የሚሉ አምባገነኖች ያሉበት ሀገር መሆኑ፣ አምባገነኖች አምባገነን መንግስት እንዲመጣና እንዳይመጣ የሚጨነቁ መሆን የለባቸውም። በተፈጥሮ አምባገነኖች ስለሆኑ አምባገነንነት ይቁም ያሉ ኃይሎችና አምባገነንነት እንዲቆም የታገሉ ኃይሎች ደግሞ አምባገነንነት ለማምጣት ፓርቲ አያዋህዱም። ይሄ እንደዚህ አይነት የአጫጭር ጊዜ ድራማዎች ተማሪ ቆም ብሎ ማሰላሰል መጠየቅ ሲቸገር እንደ ምክንያት ሆነው triggering point ሆነው structural ባለው ችግር structural problem የኛ በስነ ምግባር መታነጽ ሊሆን ይችላል፣ ለህግ ያለን እይታ ሊሆን ይችላል። ግን structural ችግሩን trigger የሚያደርጉ ወይም proximities እየተወሰዱ ሰዎች ወደ ችግር ይገባሉ። ይሄንን ምክንያት causes በደንብ ለይቶ ማጥናት እና መፍትሄ ማስቀመጥ ያስፈልጋል። ፖለቲካ ዩኒቨርሲቲዎች title ተይዞ ለክርክር መዋል ይችላል፣ ችግር አይደለም። በፍጹም ድንጋይ የሚያስነሳ መሆን የለበትም። ድንጋይ የሚያስነሳ ከሆነ ደግሞ ትምህርት ቤት መሄድ አያስፈልግም። ሌላው ከችግር ምክንያት አንጻር ብናይ የተማሪን ስብጥር እንደ ምክንያት የሚያነሱ ግለሰቦች አሉ። በየትኛውም የኢትዮጵያ ከተማ ውስጥ፣ ጅጅጋ ከተማ ውስጥ ዩኒቨርሲቲ ባይኖር አማራ አለ፣ ጉራጌ አለ፣ ኦሮሞ አለ፣ ትግራይ አለ። አሳይታም ብንሄድ፣ አሶሳም ብንሄድ፣ ኢታንግም ብንሄድ፣ አማንም ብንሄድ የኢትዮጵያ ከተሞች በአንድ ብሔር የተሞሉ አይደሉም። የኢትዮጵያ ከተሞች ግን በብሔር ምክንያት ሲገዳደሉ አይታዩም። ዩኒቨርሲቲ special ነገር አይደለም። የተለያዩ ብሔር ያላቸው ቋንቋ የሚናገሩ ሰዎች መሰብሰባቸው የተለየ ምክንያት አይደለም። አዲስ አበባ ውስጥ የሌለ ብሔር የለም፣ የውስጥም የውጭም። በብሔር ምክንያት ሰው መገዳደል እንደ ምክንያት እያደረጉ የሚያዩትን ጠለቅ ብሎ ማየት ያስፈልጋል። ቦታው ስለሚመች ሰው አሰልጥኖ መታወቂያ ሰርቶ ለዘበኛ ጉርሻ ሰጥቶ በተቋማት ገብቶ የሰለጠኑ መረበሽ ማስረበሽ የሚችሉ በእጃቸው ስልክ ያላቸው መረጃ መቀባበል የሚችሉ በተለይ አዳዲስ ተማሪዎች ወዴት ማምለጥ እንዳለባቸው የማያውቁ ሲሆኑ በቀላሉ ሽብር ፈጥሮ አንድ ሰው እንደነገሩ አድርጎ ገሎ ከዛ አካባቢ የሚሰወሩ ኃይሎች በስፋት አሉ። እነዚህ ኃይሎች በሚሄዱበት መንገድ እናንተ እንዳላችሁት መንግስት ደካማ መሆኑን ለማሳየት ነው የሚለው ጉዳይ የእነሱን ደካማነት የሚያሳይ እንጂ የመንግስትን ደካማነት ለማሳየት የአንድ ድሃ ልጅን መግደል አያስፈልግም። ምንም ጥያቄ የለውም። መጠናከር ያለበት መንግስት ነው አፍሪካ ውስጥ ያለው። የኢትዮጵያ ብቻ ሳይሆን ጠንካራ የሚባል መንግስት እና የህዝቦቹን ፍላጎት ማሳካት የሚችል መንግስት አፍሪካ ውስጥ የለም። አፍሪካ ውስጥ ያሉ መንግስታት 50 ችግር ያለ እንደሆነ 1 2 3 እየፈቱ 49ኙን 48ቱን 47ቱን በይደር የሚያስቀምጡ ናቸው። ደካማነታቸው በገሃድ የሚታይ ሆኖ ሳለ የእነሱን ድካም ለማሳየት ሰው መግደል አያስፈልግም። ሰው መግደል ሌላ ግድያ ያስከትል እንደሆነ እንጂ መፍትሄ አያመጣም።
የደካማ መንግስታት መገለጫ አንዱ ሰው የመግደል ብቃታቸው ነው። ደካማ መንግስታት በቀላሉ የሚችሉት ሰው ማፈን፣ ሰው ማሰር፣ ሰው መግደል ነው። ምክንያቱም ማልማት ስለማይችሉ፣ ተናግሮ ማሳመን ስለማይችሉ፣ በህግ ራሳቸውን govern ማድረግ ስለማይችሉ የደካማ መንግስታት መገለጫው በቀላሉ ሊናገር የሚፈልገውን ቶሎ ማፈን ነው፣ ማባረር ነው። ማፈንና መግደል፣ ማሰር የጠንካራ መንግስታት ምልክት ሆኖ ለሐሳብ መንሸራሸር የሚፈቅዱ መንግስታት ደካማ አድርጎ የሚያስብ ትክክለኛ የጥንካሬ መለኪያዎች ግንዛቤ እጥረት ከመሆን አልፎ የመንግስትን ድካም የሚያሳይ አይደለም። እነዚህ ምክንያቶች እና የችግር ባህሪዎች ተቋማት በዝርዝር ካዩ በኋላ ለምን ዓላማ ምክንያት ነው እነዚህ ኃይሎች ሰው አደራጅተው አስታጥቀው ገንዘብ ሰጥተው ግማሹ ሆቴል ዩኒቨርሲቲ አካባቢ ሆቴል ተቀምጦ ምግብ ሳይቸገር 2 ወር 3 ወር ተቀምጦ ምክንያት ሲመቻችለት ገብቶ የሚረብሸው ማን ነው? ፋይናንስ የሚያደርገው ይሄን ኃይል F ያለውም ሰው ይሁን ምንም ዩኒቨርሲቲ አካባቢ ሳይደርስ የተደራጀው ኃይል ይሁን በምን ፋይናንስ ነው የሚቆየው የሚለውንና ምን ለማሳካት ነው የሚለውን በደንብ ማየት ያስፈልጋል። እነዚህን structural ችግሮች ስናይ እንደ አስቻይ የምናስቀምጣቸው አንደኛው ሚዲያ ነው። ሚዲያን በሚመለከት በተደጋጋሚ በዩኒቨርሲቲም ከዩኒቨርሲቲ ውጭም ችግር የመቀስቀስ፣ የማባባስ፣ ችግርን ከስረ መሰረቱ ያለመረዳት፣ መፍትሄ ሀሳብ አለማፍለቅ እንዳሉ ስናይ ቆይተናል። በቅርቡ የጥላቻ ንግግር ሕግ ወጥቷል፣ ደንብ ወጥቷል፣ አዋጁ ወደ ፓርላማ ተልኳል። ይህም የሚጸድቅ ሰዎች ባልተገባ መንገድ የአንድን ግለሰብ፣ የአንድን ብሔር፣ የአንድን ቡድን መብቶች ሕግ ተላልፈው የሚናገሩ ወይ የሚጽፉ ከሆነ የሚጠየቁበት መንገድ ይመቻቻል። እስካሁን የነበረው ሁኔታ የነበርንበትን ታውቃላችሁ። እዛ የነበርንበት ላለመዳከር ቅድም በዓላማ ያላየሁት ነገር ቀድሞ ወደነበርንበት ሊመልሱንና ምን ልዩነት አለ፣ ያው እኮ ነው አሁንም ማሰር አሁንም ማፈን ለሚሉ ሰዎች መሳሪያ ላለመሆን ነው እስካሁን የነበረው ትዕግስት እንጂ ልክ ማፈን፣ ማሰር፣ ማባረር ስንጀምር ደካማ መሆናችን ወቁ። አሁን አለ ድካሙ፣ አሁን confidence ነው። ህዝብ ይናገር፣ ይወያይ፣ በንግግር በምክክር አብላጫ ሐሳብ እንቀበላለን። Confidence ነው። ጥንካሬ ባይሆንም የጥንካሬ መሰረት ነው። ፍርሃት ስንጀምር በየሜዳው መረሸን እንጀምራለን። ፍርሃት ስንጀምርና ድካማችን እየሰፋ ሲሄድ ተማሪ ሲረብሽ ማባረር እንጀምራለን። በአንድ ወቅት ተማሪዎች እኮ አይደሉም መምህራን ተሰብስበው አያስፈልጉንም ተብለው ተባረዋል። እነ ፕሮፌሰር መረራ እነ ዶክተር ዳኛቸውን ይቅርታ ጠይቀን የመለስነው እኮ ማስተማር እየቻሉና እየፈለጉ አታስፈልጉንም ተብለው ስለተባረሩ ነው። እንኳን ተማሪ ማለት ነው ነበር። ያ የደካማ መንግስታት መገለጫ ነው፣ ጥንካሬ አይደለም። የተማረን ሰው ማስተማር እየቻለ ማባረር ጥንካሬ አይደለም። ስለ ፍቅር ተነግሯል። እኛ ለዚያ አልበቃንም አልደረስንም ለተባለው ለፍቅር ያልበቃ ሀገርና ሕዝብ አለ ብሎ ማስቀመጥ ከባድ ቢሆንም ሁሌም ግን ፍቅር ሌላው ገጽታው ጥላቻ ነው። ሁሌም በቃ የሚባልም አልበቃ የሚባልም ሀገርና ሕዝብ ሳይሆን ፍቅር በተቃራኒው ጥላቻ ነው። ጥላቻ ለጥፋት ከፍቅር የተሻለ ጉልበት አለው። የምትጠላውን ነገር ለማጥፋት የምታወጣውን ጉልበት ያክል የምትወደውን ነገር ለማዳን አትጠቀምም። የምትጠላውን ሰው ከፎቅ ወርውረህ ለመግደል ጉልበት የሚኖርህን ያክል ልጅህም ቢሆን ወንድምህም ቢሆን ከፎቅ እየዘለለ መሆኑን ስታይና ፎቁ አንተን እንደማያድን ከገባ ቆመህ ትጨዋለህ እንጂ አብረህ አትዘልም። አትወደውም ማለት አይደለም። ፍቅር ጉልበቱ ከጥፋት አንጻር ከጥላቻ ስለሚያንስ ይሄንን በሕግ እያስተካከሉ መሄድ ያስፈልጋል። ከጥበቃ አንጻር በዩኒቨርሲቲዎች በተባለው መሰረት የጥበቃ አቅም ማዘመን፣ ማሻሻል እና ተቋሞች እንደየክልላችሁ ባህሪ ጠንከር ያለ ጥበቃ በቁጥርም በብቃትም በጉርሻም ማድረግ ትችላላችሁ። አሁን ባለው ሁኔታ ግን የፌዴራል የጸጥታ ኃይላት ከክልል የጸጥታ ተቋማት እና ራሱ ዩኒቨርሲቲ ከሚያዘጋጃቸው ጥበቃዎች ጋር በመቀናጀት ስራ እንዲሰሩ ይደረጋል። የፌዴራል ዩኒቨርሲቲን የክልል ፖሊስ አይጠብቀውም የሚል እምነት ያለው ክልል ካለ ዩኒቨርሲቲውን ለክልሉ እንሰጣለን እንጂ ህንጻም ሰርተን በጀትም መድበን ጥበቃም እያልን አናስቀምጥም። በዋነኛነት የከተማው ከንቲባ ስራው የመጡበትን እንግዶች ደህንነት መጠበቅ ነው። የዞኑ አስተዳደር ስራ የመጡበትን እንግዶች መጠበቅ ነው። የዩኒቨርሲቲው ፕሬዝዳንት አጋዥ ነው እንጂ ዋናው ስራው የመማር ማስተማር ሂደቱ በሚፈለገው መንገድ እንዲሄድ ማድረግ ነው። ሰላም ለመጠበቅ ፖሊስ፣ ሰላም ለመጠበቅ ወታደር ማሰብ አንችልም። ሰላም የሁሉ ሰዎችን የጋራ ጥረት ይፈልጋል። የጋራ ጥረት ይፈልጋል። ፕሬዝዳንቱ፣ መምህሩ፣ ተማሪው፣ ወላጁ፣ የከተማው ነዋሪ ልክ ዩኒቨርሲቲ ይግባልኝ ብሎ እንደሚሰቃየው እንደሚጠይቀው ሁሉ ለሰላሙ በጋራ መስራት ይኖርበታል። ቢቻል ዩኒቨርሲቲዎች ከመታወቂያ በተጨማሪ ቀላል ስለሆነ digital signature መጠቀም ብትጀምሩ ጥሩ ነው። ተማሪ የሆነ ሰው በአሻራው ወይም በቀላሉ መለየት በሚያስችል ቴክኖሎጂዎች እንግዲህ ምናልባት የ face scan ካሜራ demand ያደርግ ይሆናል፣ ግን ቀላል ነው digital signature። ሰው መታወቂያ forged ስለሚሰራ አሻራ forged መስራት ቀላል ስለማይሆን በዚያ መንገድ ተማሪዎች እንዲገቡ ማድረግና ዘበኞች ያለባቸውን የመሰልቸት፣ የመታከት፣ ያለማየት ጉዳይ በዚያ መፍታት፣ ራሱ በሩ የሚከፈተው አሻራውን recognize ሲያደርግ እንዲሆን፣ አንዱ በከፈተው ሌላው ደግሞ እንዳይገባ ብዙ ወጪ የሚጠይቅ አይደለም። የትምህርት ተቋማት ናችሁ። ይሄን ማድረግ የሚቻል ይመስለኛል። ሶስተኛው ጥፋተኞች በሚመለከት ቅድም ከቦንጋ እንደተነሳው ምንም ድርድር አያስፈልገውም። ለመግደል፣ ለመረበሽ፣ ለማስረበሽ የመጣ ተማሪ ህጋዊ በሆነ መንገድ ካጣራችሁ በኋላ አስተዳደራዊ እርምጃ መውሰድ ትችላላችሁ፣ አለባችሁ። እኛ የምናስተምረው መማር የሚፈልግ ኃይል ነው እንጂ የምናስተምረው ሆን ብሎ ለመረበሽ የመጣ ኃይል መሆን የለበትም። ከዚያ አልፎ ወንጀል የሰሩ እንደሆነ ደግሞ ማባረር በቂ ስላልሆነ በህግ መጠየቅ ስላለባቸው የአቃቤ ሕግ እና ፖሊስ እያንዳንዱን ወንጀል የተሰራባቸውን አካባቢ ዘርዘር ያለ ጥናት በማካሄድ ወንጀለኞች ለህግ እንዲቀርቡ፣ ወንጀል ያልተረጋገጠባቸውና እዛ ዩኒቨርሲቲ ውስጥ በዩኒቨርሲቲው ህግ መሰረት መማር የማይገባቸው ከሆነ አስተዳደራዊ እርምጃ እንዲወሰድባቸው መደረግ ይኖርበታል። መደረግም አለበት፣ መገለጽም አለበት። ይህንን እያደረግን አሁን ለፖለቲካ ፍጆታ ተብሎ ሰዎች እንዲሞቱ የተደረገባቸው አካባቢዎች አብዛኛው ትናንሽ ከተማ ናቸው። አዳዲስ ሰው ለማወቅ ብዙ አይቸገሩም። ተማሪ ተማሪ ካልሆኑ ለመለየት ብዙ አይቸገሩም። ተጨማሪ CCTV ካሜራ በየግቢያችሁ መስቀል ብትጀምሩ ጉዳዩ ሲቀሰቀስ እንኳን ባታዩ ከተቀሰቀሰ በኋላ የት አካባቢ እነማን ምን አይነት activity እንዳደረጉ ለማወቅ እና ወደ ህግ ለማቅረብ ስለሚረዳ ትንሽ ቴክኖሎጂን መጠቀምና avert ለማድረግ መሞከር ያስፈልጋል። ሲጠቀለል በሁሉም ዩኒቨርሲቲዎች ያሉ የከተማ ከንቲቦች፣ አስተዳዳሪዎች፣ የክልል አመራሮች፣ የዩኒቨርሲቲ ቦርድ chairman ኦች፣ ቦርድ አባላት እና management አባላት ከመላው የዩኒቨርሲቲ ማህበረሰብ ጋር በመሆን ደህንነትና ሰላምን ማረጋገጥ፣ በተረጋገጠ ሰላም ላይ ለማወቅ ለመለወጥ የሚፈልግና የሚችል ኃይል ማብዛት፣ ከዚያ ተቃርኖ የሚሄደውን ደግሞ በህግ መሰረት ከዚህ አካባቢ ማራቅ ያስፈልጋል። አሁን ባለን መረጃ ሁሉም ዩኒቨርሲቲዎች የሚረብሹ ውስን ሰዎች ናቸው። ውስን ሰዎች ናቸው እየወጡ በመጮህ በመረበሽ ሌላው በሰላም እንዳይማር የሚያደርጉ። ውስን ማለት 10 ማለት አይደለም፣ 100 500 ሊሆን ይችላል እንደየዩኒቨርሲቲው። እነዚህን ኃይሎች መለየትና ከዚህ አካባቢ ማራቅ ቢቻል አብዛኛው ሰው ወደ ትክክለኛ track ሊገባ ስለሚችል የዩኒቨርሲቲ ፕሬዝዳንቶች እና ቦርድ አባላት ወደ ሁሉም ዩኒቨርሲቲዎቻችሁ ሄዳችሁ ከክልል አመራሮች ጋር በመሆን ዘርዘር ያለ ግምገማ በማድረግ እያንዳንዱ ዩኒቨርሲቲ የወሰነው ውሳኔ ካለበት ቦርድ chairman ኡና ፕሬዝዳንቶች ለሕዝብ ግልጽ ማድረግ አለባችሁ። ለምሳሌ አዲስ አበባ ዩኒቨርሲቲ ላይ ቦርድና ፕሬዝዳንቱ ግምገማ ካደረጉ በኋላ እንደነዚህ አይነት ምልክቶች ስለታዩ ወንጀሉን ለአቃቢ ሕግ አቅርበናል። 10 ሰው፣ ሁለት ሰው ደግሞ በወንጀል ሳይሆን በስነ ምግባር ችግር ከዩኒቨርሲቲያችን ለ6 ወር ለአንድ ዓመት እንዲታገዱ ወስነናል ብላችሁ ለሕዝብ መግለጽ ስላላችሁ ማለት ነው። እንደዚህ አይነት ተጨባጭ እርምጃዎች ተማሪው ማጥፋት እንጂ የማይጠየቅ እንዳይመስለው ስለሚያደርግ ተማሪው መብት አለው፣ ግዴታ አለው። በተለየ ሁኔታ ኢትዮጵያ ውስጥ ቅድም እንዳነሳችሁት ቀለብ፣ ቤት፣ ትምህርት ቀርቦ almost ነፃ የሚባል የከፍተኛ ትምህርት የሚሰጥበት ሀገር ነው። ይሄ አሜሪካ የለም። አሜሪካ በነፃ ሰው አያስተምርም። ይሄ ሀገር ሀብታም አይደለም። በነፃ ለማስተማር ትርፍ ገንዘብ የለውም። Cost sharing የሚባለው ሁላችሁም እንደምታውቁት እስካሁን ባለው ሁኔታ ከ5 እስከ 10% እንኳን የወጣው ወጪ ተመልሶ አያውቅም። Commitment ነው። አብዛኛው ሰው ተምሮ ወደ ፈለገበት ይሄዳል። የሀገር ሀብት ነው ልመልስ የሚል ዝንባሌ እምብዛም የለም። ወደፊት ዶክተር ግርማ እንዳለው ተማሪዎች ለመመገብ ለማስተኛት ማሰብ የለብንም። ያን ኃላፊነት የመሸከም ብቃት ተማሪው፣ ከተማው እና ማህበረሰቡ በጥቅሉ መውሰድ እንዲችል ዩኒቨርሲቲዎች ትምህርታቸው ላይ ብቻ ትኩረት ያድርጉ የሚለው መታየት የሚገባው ነገር። ዛሬ እንደዛ ማድረግ የማያስችለን ምክንያት አንደኛ በሁሉም ከተሞቻችን የ housing ችግር አለ፣ የቤት ችግር አለ። አብዛኛው ከተማ የዩኒቨርሲቲ ማህበረሰብ ከከተማው እኩል ነው። ነቀምት ውስጥ የዩኒቨርሲቲ ማህበረሰብና ከተማ population ኑ almost 50% ይቀራረባል። በብዙ ከተሞች እንደዛ ነው። ያን ሁሉ ሰው አምጥተን ከተማ ውስጥ ብንዘረግፈው ቤት ማቅረብ ህዝቡ ስለሚቸገር፣ የእድገት ደረጃው ዝቅተኛ ስለሆነ የ housing ችግር ለመፍታት፣ ቀለብ በሚመለከትም uniformly 50,000 ሰው መመገብ ያው እንደምታውቁት ቀላል ስለማይሆን በቀለብ በመኖሪያ ቤት ምክንያት ሰዎች እንዳይስተጓጎሉ ለማድረግ ነው። አዲስ አበባ ሲሆን ለምሳሌ dormitory አልገባም ያለ ሰው ችግር የለም፣ የተወሰነ ነገር ተከፍሎት ውጭ መሆን ይችላል። ትላልቅ ከተማዎች እንደዚህ አይነት አቅም ያላቸው ከተማዎች ካሉ በ sample መልክ መጀመር ይቻላል። በሁሉም ከተማ ካደረግን ግን ዋና የምንፈልገውን የመማር ማስተማር ስለሚጎዳ ነው አሁን መሸከም ያስገደደን። እድገት እየመጣ ሲሄድ እንደተባለው ትኩረት መሆን ያለበት ትምህርቱ ብቻ ነው። አሁን ግን ውጫዊ ምክንያቶች ትምህርቱ እንዳይሄድ ስለሚያደርጉም ጭምር ነው ተገደን ወደዛ የገባ ነውና ወደፊት ሊታይ እንደሚችል ምናልባት ብቃት ያላቸው ከተማዎች ደግሞ ከወዲሁ ካሉ በከፊልም ቢሆን እያዩት እንዲሄዱ የከፍተኛ ትምህርት ተቋም ማየት እና ቢሰራበት መጥፎ ሀሳብ አይደለም። በሁሉም ላይ መሆን የሚያስቸግር ቢሆንም በጥቅሉ በዩኒቨርሲቲዎቻችን አካባቢ የሚታዩ ችግሮች አብዛኛው ውጫዊ አጀንዳ ያላቸው፣ በኢትዮጵያ ውስጥ የሰለጠነ የፖለቲካ ብቃት እንኳን ሳይሆን ብቃት የሚመስል ያላቸው ሰዎች ዋናው ስራ በገንዘብ በሀሳብ ዩኒቨርሲቲ አካባቢ ያለውን ነገር ማባላትና ኢትዮጵያ ውስጥ እየመጣ ያለው ለውጥ መሰረት እንዳይኖረው ማድረግ ነው። ተማሪዎች በተደጋጋሚ ቢነገርም ያልገባቸው ሁሌ የሚያጋድሉ ግን የማይሞቱ ሰዎች፣ ሁሌ የሚያደራጁ፣ የሚያሰለጥኑ፣ የሚያሰማሩ ግን እነሱ የማይሰማሩ ሰዎች ለምንድን ነው እናንተ የማትሞቱት እኛ ሁሌ የምንሞተው ብሎ መጠየቅ አለመቻላቸው።
የሚያደራጀው ኃይል፣ የሚቀሰቅሰው ኃይል፣ የሚያዋጋው ኃይል ሁሌም አለ። በየዓመቱ የድሃ ልጅ በማያውቀው ጉዳይ የስራ ጠላት ይሆናል። ይሄን ለመከላከል መንግስት ከሁሉም ከተሞች ጋር በከፍተኛ ትብብር ይሰራል። ከፍተኛ ስራም እየተሰራ ይገኛል። በዚህ ሳምንት ውስጥ ይሄን አጠናክረን እንቀጥላለን። 10 ሰው ማግለል ካለብን 10 ሰው፣ 20 ሰው ማግለል ካለብን 20 ሰው፣ በፍጹም የምንታወቅ ከሆነ ግን ዩኒቨርሲቲውንም ጭምር እስከ መዝጋት የሚሄድ እርምጃ ሊወሰድ ይችላል። ያ እንዳይሆን ከተማው፣ ማህበረሰቡ በኃላፊነት መንገድ መስራት አለበት። ጥቂቶች የሚረብሹ ከሆነ እነሱን እናስወግዳለን እና ወደ ከፋ ውሳኔዎች ከመሄዳችን በፊት የቦርድ ሰብሳቢዎች፣ ፕሬዝዳንቶች ከሚኒስትሩ ጋር በመተባበር ዝርዝር ውይይት አድርጋችሁ የምትወስዱትን እርምጃ ለመንግስትም ለሕዝብም በማሳወቅ ነገሩ ፈር እንዲይዝ የማድረግ ሚናችሁን ብትወጡ በዚህ የጸጥታ ኃይሎች ሙሉ ትብብር የሚያደርጉ መሆኑንና እነሱን በሚመለከት ደግሞ ያለውን ውስንነት ከነሱ ጋር በመገምገም የእርምት እርምጃ የምንወስድ መሆኑን ላረጋግጥላችሁ እፈልጋለሁ። ባነሳችሁት ሀሳብ መሰረት ቆርጣችሁ ወስናችሁ ከሰራ የማንፈታው ችግር አይደለም። ኢትዮጵያ ውስጥ በተደጋጋሚ በጣም በርካታ ፈተናዎች አጋጥመውናል። በጣም በርካታ የመሞት አደጋዎች አጋጥመውናል። እዚህ ያላችሁ ምሁራን እንድትገነዘቡ የምፈልገው በኩላሊት ምክንያት በርካታ ሰዎች ኢትዮጵያ ውስጥ ይሞታሉ። በካንሰር ምክንያት በርካታ ሰዎች ኢትዮጵያ ውስጥ ይሞታሉ። በወባ በኤችአይቪ ምክንያት ሰዎች ይሞታሉ። የእነዚህን ሁሉ ችግር መፍታት የሚገባው የተማረ የሰው ኃይል በማይረባ መረጃ እየተገዳደለ የሞት source ኡ ይለያይ እንጂ እና ማህበረሰብ የሚቀሰቀስበት level ይለያይ እንጂ ሞት እየበዛ ነው። ያን ለመቀነስ invest የሚደረግበት የትምህርት ተቋም የራሱን ችግር ብቻ ሳይሆን ሌሎች ችግሮችን ለመፍታት የበኩሉን ሚና እንዲጫወት አደራ ማለት እፈልጋለሁ። የሃይማኖት ተቋማት በሚመለከት የሃይማኖት ተቋማት የመፍትሄ አካል የሚሆኑበት ደረጃ አልደረሱም። የሃይማኖት ተቋማት የአንዳንድ የፖለቲካ ኃይሎች መጠቀሚያ እየሆኑ ስለሆነ አጠቃላይ እምነቱ አይደለም ችግር ያለበት። የተሰገሰጉ ኃይሎች ሆን ብለው ለእምነት ቀናኢና ተቆርቋሪ መስለው ብጥብጥ እንዲቀጥል ይፈልጋሉ። ለዚህም ወጣቱና ማህበረሰቡ መንቃት አለበት። ማንኛውም መረጃ በስመ የሃይማኖት አባት ወይም የሃይማኖት ሰው ጠብና ብጥብጥን፣ ጥላቻና መከፋፈልን የሚሰብክ ከሆነ አንተ ማነህ ብሎ መጠየቅ መቻል ይኖርበታል። ዘመቻው በሚዲያ በሃይማኖት ተቋም እኩል ነው። አንዱ ሲዳከም በአንዱ የሚተካው። የተደራጁ ኃይሎች አሉ የሚያባብሱ፣ በተለይ በተወሰኑ ብሔሮች መካከል ሰላም እንዳይኖር መገዳደል እንዲኖር የሚሰሩ የሃይማኖት ተቋም ውስጥ የሚሰሩ ሰዎችም አሉ። ይሄንን conscious ሆኖ ሚዲያውንም ተቋማቱንም የሚገሩበት መንገድ መፈለግ ይኖርብናል። የጀመርነውን ስራ አጠናክረን እንቀጥል። ህጋዊ ማስተካከያ እርምጃዎች እንውሰድ። ከዚያ የሚከፋ ነገር ካለ መልሰን በመገናኘት ultimately የምናደርጋቸውን ጉዳዮች መወሰን እንችላለን የሚል ሀሳብ ነው ያለኝ። ለዛሬው ይሄን ይዛችሁ ወደ ስራ በመግባት በሚቀጥለው ሳምንት በምታደርጓቸው ውይይቶችና በምትወስዷቸው እርምጃዎች የተሻለ ውጤት እንደምናይ ተስፋ አደርጋለሁ። አመሰግናለሁ።